ኢትዮጵያ የዘመናት ህልም የነበረውን ታላቁ የህዳሴ ግድብን የምትሞሽርበት ስነ ስርዓትና የምትመርቅበት ቀን እየተቃረበ በመሆኑ ለፍጻሜ የሚያበቃውን ዝግጅት በከፍተኛ ትጋት እየተዘጋጀች ትገኛለች። ይህ ፕሮጀክት ከግድብ ግንባታ በላይ የሆነ ትልቅ ትርጉም ያለው ሲሆን ሀገሪቱን የኢኮኖሚ እድገት፣ የኃይል አቅርቦትና ብሔራዊ ኩራት ለማረጋገጥም ወሳኝ ሚናም ይጫወታል። መንግስት የምረቃውን ስነ ስርዓት ለማዘጋጀት ከፍተኛ ጥረት እያደረገ ሲሆን ይህ ትልቅ ክስተት ታዲያ የዓለምን ትኩረት እንደሚስብም ይጠበቃል። እንዲሁም የኢትዮጵያ ሕዝብ ለዚህ ፕሮጀክት መሳካት ባደረገው የገንዘብና የሞራል ድጋፍም አበርክቶ የግድቡ ግንባታ የሁሉም ኢትዮጵያውያን የጋራ ጥረትና ድል መሆኑንም አሳይቷል፣ አስመስክሯልም ጭምር። ውድ የገበያ ሚዲያ የልዩ ጥንቅር ተከታታዮቻችን፣ ለመሆኑ ታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ሲቃረብ ኢትዮጵያ ምን እያደረገች ነው? የግድቡ ታሪካዊ ጠቀሜታና የዘመናት ጉዞስ ምን ይመስላል? የግድቡ ግንባታ በተለይም በግብፅና በአሜሪካ መንግስታት ዘንድ የፈጠረው ውዝግብ፣ የግብፅ ስጋት እንዲሁም የአሜሪካ ሚናና የኢትዮጵያ ጠንካራ አቋም ምንድን ነው የሚሉትን ጉዳዮች በሰፊው ልንዳስሳቸው ወደናል። በተጨማሪም የታላቁ ኢትዮጵያ ህዳሴ ግድብ ላይ የማህበረሰቡ ተሳትፎና የግድቡ ምርቃትስ ለህዝቡ ይዞት የሚመጣው ኢኮኖሚያዊና ሀገራዊ ተስፋ ምን ይመስላል? የዛሬው ፕሮግራማችን ማጠንጠኛ ናቸው። ታዲያ እናንተም እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዛሬው ልዩ ጥንቅራችን እንሸጋገራለን። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሐሳብ የጀመረው ገና በቅኝ ግዛት ዘመን ሲሆን ፕሮጀክቱ በመንግስት ደረጃ ተግባራዊ ሊሆን የቻለው ግን ከብዙ ዓመታት በኋላ ነው። የዘመናት የውጭ ኃይሎች ጣልቃ ገብነትና የሀገር ውስጥ ችግሮች የኢትዮጵያን ውሃ ሀብት እንዳትጠቀም ሲያግዱም ቆይተዋል። ቢሆንም ግን ይህ ግንባታ የብሉ ናይልን ወንዝ በተመለከተ ኢትዮጵያ የነበራትን ታሪካዊ መብት ለመጠቀም የጀመረችው ታላቅ ጉዞ እንደሆነም ይነገርለታል። የኢትዮጵያ ሕዝብ ለዚህ ግድብ ግንባታ የከፈለው መዋጮ ደግሞ በቀላሉ የሚገመትና ይህ ነው የሚባልም አይደለም። መንግስት ከውጭ ብድር ይልቅ በራሱ ሕዝብ አቅም ይህንን ግድብ ለመገንባት መወሰኑ ደግሞ ከፍ ያለ ፖለቲካዊና ኢኮኖሚያዊ ፋይዳ አለው። ይህ ህዝባዊ ንቅናቄ ታዲያ የግድቡን ግንባታ ወደ ብሔራዊ የኩራትና የአንድነት ምልክት የቀየረና ከጀመረበት ጊዜ ጀምሮ ለኢትዮጵያ ኢኮኖሚ፣ ለኃይል አቅርቦትና ለአካባቢ ጥበቃ ዘርፎች ትልቅ አስተዋጽኦ እያደረገም ይገኛል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጀመረበት ጊዜ ጀምሮ በታችኛው ተፋሰስ ሀገራት በተለይም በግብፅ ዘንድ ክፉኛ ስጋትና ውዝግብን ፈጥሯል። የግብፅ መንግስት ግድቡ በአባይ ወንዝ ላይ ያለው ታሪካዊና ኢኮኖሚያዊ ጥቅም ይጎዳል የሚል ስጋት ሲያነሳም ቆይቷል። በተለይም በግብፅ ሕዝብ ዘንድ ያለው የውሃ እጥረት ስጋትና ታሪካዊ የውሃ ሀብት ጥያቄው የተወሳሰበ ጉዳይ ሆኗል። ለአብነትም ከቀናት በፊት ግብፅ በታላቁ የኢትዮጵያ ህዳሴ ግድብ ላይ ከኢትዮጵያ ጋር ባላት ውዝግብ የውሃ መብቷን እንደማትተው በፕሬዝዳንቷ በኩል መልእክት አስተላልፋለች። በዚህም ፕሬዝዳንት አብዱል ፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማንኛቸውንም የተናጠል እርምጃዎች ላይ ግብፅ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ካለ ተሳስቷል ሲሉ ተደምጠዋል። አልሲሲ አክለውም ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው ደግሞ በደን፣ በረግረጋማ ቦታዎች በትነትና የከርሰ ምድር ውሃ አማካኝነት ይጠፋል ብለዋል። እንዲሁም ደግሞ ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብፅና ሱዳን ግን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ደግሞ ከጠቅላላው 4% ብቻ ነው ሲሉም ይከራከራሉ። የግብፁ መሪ ሀገራቸው አማራጭ የውሃ ሀብት እንደሌላትና የምታገኘው የዝናብ መጠንም አነስተኛ መሆኑን ጠቅሰው ለግብፅ ይህንን የውሃ ድርሻ መተው ግን ሕይወቷን እንደ መተው ይቆጠራል ሲሉም አጽንኦት ሰጥተው ተናግረዋል። ግብፅ የናይል ወንዝን ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይንም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህ ግን ለግብፅ የሚደርሰውን የውሃ መጠን መቀነስ የለበትም ባይ ናቸው።
በሌላ በኩል ደግሞ ግብፅ ኒው ዴልታ የሚባል ሌላ 9200 ካሬ ሜትር በረሃን በእርሻ ለመሸፈን የሚሆን 114 ኪሎ ሜትር ርዝመት ያለው ሰው ሰራሽ ወንዝ በ9.7 ቢሊዮን ዶላር መገንባት መጀመሯ ይታወቃል። ፕሮጀክቱ የአባይን ውሃ በመጠቀምና የቆሻሻ ውሃ መልሶ በመጠቀም ቴክኖሎጂ ላይ ስራ ላይ የሚውል ነውም ተብሎለታል። ይህ ግዙፍ ፕሮጀክት ታዲያ የግብፅን በግብርና የለማ መሬት መጠን በ30% የሚያሳድግ ሲሆን ከውጭ የሚገቡ ምርቶችን ደግሞ በከፍተኛ ደረጃ በመቀነስ የውጭ ምንዛሬ እንደሚያስቀርም እቅድ ተይዞለታል። ይህ ፕሮጀክት ግብፅ በናይል ውሃ አጠቃቀም ዙሪያ ከኢትዮጵያ ጋር በተፈጠረው ውዝግብ ሳቢያ የኢኮኖሚ እድገት ላይ ሊፈጠር የሚችለውን ክፍተት ለማጥበብ የታለመ እንደሆነም ተናግራለች። ታዲያ ግብፅ የተፈጥሮን ውሃ በመጠቀም በርካታ ጥቅሞችን ከማግኘት ባሻገር ሌላ ሰው ሰራሽ ግድብ እየገነባች እድገቷን ለማንሰራራት ስትሞክር፣ ኢትዮጵያ ግን የራሷ የሆነውን የአባይን ወንዝ ልጠቀም ማለቷ የሚያበሳጫት ለምን ይሆን? የግብፅ መንግስት ታላቁን የኢትዮጵያ ግድብ ግንባታ ለማስቆምና ዓለም አቀፍ ጫና ለማድረግም የተለያዩ ዲፕሎማሲያዊ ጥረቶችን ለማድረግ ያልወጣው ዳገት፣ ያልወረደው ቁልቁለት፣ ያልቧጠጠው ተራራ፣ ያላንኳኳው በር የለም። ሆኖም ኢትዮጵያ ግን ይህንን ስጋት ግምት ውስጥ በማስገባት የግድቡ ግንባታ በግብፅና በሱዳን ላይ ምንም አይነት ከባድ ጉዳት እንደማያደርስና በጋራ ስምምነት ላይ ለመድረስ ዝግጁ እንደሆነች ከመሰረቱ ጀምሮ አሁንም ድረስ በተደጋጋሚ በማስታወቅም ላይ ትገኛለች። በሌላ በኩል አሜሪካም ደግሞ በዚህ ውዝግብ ውስጥ የሰላም አስታራቂ ሚና ልትጫወት ሙከራ አድርጋለች። ይሁን እንጂ አሜሪካ በወቅቱ ያሳየችው አቋም ግን ፍትሐዊ አይደለም የሚል ትችት በኢትዮጵያውያን ዘንድ ተሰንዝሯል። አሜሪካ በግብፅ በኩል የነበረውን ስጋት በማንጸባረቅ የኢትዮጵያን ጥቅም ግን የሚጎዳ ውሳኔ ለመጫን ሞክራለች፣ አልተሳካላትም እንጂ። በዚህም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተለያዩ አወዛጋቢ መግለጫዎችን መስጠታቸው ይታወሳል። እነዚህ መግለጫዎች ታዲያ በጊዜ ሂደት የተለያዩ ቢሆኑም በሁለቱ ሀገራት ማለትም በግብፅና ኢትዮጵያ መካከል ያለውን ውጥረትና የዩናይትድ ስቴትስን አቋም የሚያሳዩም ነበሩ። ፕሬዝዳንቱ ከተናገሩትና በኢትዮጵያውያን ዘንድ ደግሞ ቁጣን ቀስቅሶ ከነበረው ንግግር መካከል የማይረሳው በፈረንጆቹ ጥቅምት 2020 ላይ በወቅቱ ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ባደረጉት የስልክ ውይይት ግብፅ ግድቡን ልታፈነዳው ትችላለች የሚለው አወዛጋቢ አስተያየታቸው አይረሴው ንግግር ነው። ይህ ንግግር በወቅቱ በኢትዮጵያ መንግስትና ሕዝብ ዘንድ ከፍተኛ ቁጣን ቀስቅሶ እንደነበር አይዘነጋም። ይህ መግለጫ አሜሪካ በግድቡ ዙሪያ በሶስቱ ሀገራት ማለትም በኢትዮጵያ፣ በሱዳንና በግብፅ መካከል ለመካከለኛነት በሚደረገው ጥረት ላይ ከፍተኛ ጉዳት አሳድሯል። ትራምፕ ከግብፅ ጋር ያላቸውን ግንኙነት ለማጠናከር ሲሉ ግብፅ በግድቡ ላይ ያላትን የውሃ ባለቤትነት ጥያቄ ለመደገፍም እንደሚፈልጉ ይነገራል። ይሁን እንጂ የዚህ የንግግር ውጤት ኢትዮጵያ ከድርድሩ ገሸሽ እንድትልና አሜሪካንም እንደ ገለልተኛ ወገን እንድታያት ያደረጋት አጋጣሚም ነበር። ንግግሩ ከዲፕሎማሲያዊ ስነ ምግባር የወጣና ግጭትን ሊያባብስ የሚችል በመሆኑ ደግሞ በብዙዎች ዘንድ በሰፊው ተተችቷል። ይህ አልበቃ ያላቸው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለታላቁ የኢትዮጵያ ህዳሴ ግድብ የገንዘብ ድጋፍ አድርገናል ሲሉ ደግሞ ሰሞኑን ተደምጠዋል። በተጨማሪም በማህበራዊ ትስስር ገጻቸው ሳይቀር ባሰፈሩት መልእክትም ለታላቁ የኢትዮጵያ ህዳሴ ግድብ የገንዘብ ድጋፍ ማድረጋቸውን አስፍረዋል። ይህ መልእክት ታዲያ ከዚህ ቀደም የነበራቸውን አቋም የሚጻረር እንደሆነ ምሁራንና የፖለቲካ ተንታኞች አንስተዋል። የትራምፕ የቅርብ ጊዜው ንግግር ከቀድሞ መግለጫቸው ጋር ሲነጻጸር ፍጹም የተለየ ሲሆን፣ ይህ ደግሞ ምናልባት የውስጥ ለውስጥ የፖለቲካ ፍላጎት ወይንም የኋላ ኋላ ግብ ግብ ሊሆን ይችላል ሲሉም ያስረዳሉ። ባለሙያዎቹ ይህን የፕሬዝዳንቱን መግለጫም በተለያዩ እይታዎች ይዘረዝሩታል። ከነዚህም ደግሞ አንደኛውና ዋነኛው የፖለቲካ ትርፍ ለማግኘት መሞከር ነው ይላሉ። በሌላ በኩል ደግሞ የቀድሞውን ውዝግብ ለማርገብ ማለትም ግብፅ ግድቡን ልታፈነዳው ትችላለች የሚለውን ንግግራቸውን በኢትዮጵያና በአፍሪካ ቀንድ ውስጥ ብዙ ትችት የገጠመው በመሆኑ ይህንን ለመካካስ ወይንም ደግሞ የተጎዳውን ስማቸውን ለመጠገን ሙከራ ያደረጉበት መሆኑን አብራርተዋል።
በአጠቃላይ የዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሰጡት መግለጫዎች ወጥነት የሌላቸውና በወቅቱም በሚያጋጥሟቸው የፖለቲካ ፍላጎቶች የሚወሰኑም ይመስላሉ። ታዲያ ይህንን የጣልቃ ገብነት ሙከራ ደግሞ ኢትዮጵያ በጽናት በመቃወም የአሜሪካን አቋም ውድቅ አድርገዋለች። በወቅቱም ኢትዮጵያ ለዚህ ችግር የሚሆነውን መፍትሄ ያለችውን የሶስቱ ሀገራት ማለትም የኢትዮጵያ፣ የግብፅና ሱዳን የጋራ ስምምነት መሆን አለበት የሚል ጠንካራ አቋምንም ወስዳለች። በተጨማሪም የኢትዮጵያ መንግስት የትራምፕን ንግግር አስተውሎት የጎደለው፣ የኢትዮጵያንና የግብፅን ሕዝብ የረጅም ጊዜ ግንኙነት የሚጎዳና ሁለቱ ሀገራት መካከል ጦርነት እንዲነሳ የሚገፋፋ ነው በማለት ማውገዙ አይዘነጋም። በወቅቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ ላይም አሁን ባለው የኢትዮጵያና የአሜሪካ ግንኙነት ውስጥ ይህ ንግግር ተገቢ አይደለም ሲል ገልጾታል። ኢትዮጵያ ግድቡን ያለምንም እንቅፋት ማጠናቀቋን አረጋግጣ ግብፅንና ሱዳንን በማሰባሰብም በድርድር ለመፍታት ያላትን ቁርጠኝነትም ገልጻለች። በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ በግብፅ የነበራቸውን ትብብር አጽንኦት ሰጥተው ኢትዮጵያ ለማንም እንደማትንበረከክና ግድቡን የሉዓላዊነቷ ምልክት አድርጋ እንደምትመለከተውም ተናግረዋል። በሌላ በኩል ግን ትራምፕ አሜሪካ ለግድቡ ግንባታ የገንዘብ ድጋፍ አድርጋለች ብለው ስለተናገሩት ነገር ግን አሜሪካን ጨምሮ ዓለም አቀፉ ድርጅቶች ለግድቡ የገንዘብ ድጋፍ ሲያደርጉ እንደማይታወቅ ከዚህ ቀደም ተደጋጋሚ የተገለጸ ሲሆን፣ የኢትዮጵያ መንግስትም ግድቡ በራሱ ሕዝብና ገንዘብ እየተገነባ መሆኑን በተደጋጋሚ ሲገልጽ ቆይቷል። ትራምፕ በሁለቱም ጊዜያት ስለ ህዳሴው ግድብ የሰጡት ንግግር ታዲያ ኢትዮጵያ በሉዓላዊነቷና በሀገር ውስጥ የልማት ፕሮጀክቷ ላይ ጣልቃ ለመግባት የሚሞክሩትን ማንኛውንም የውጭ ኃይሎች እንደማትቀበልም ማሳያ ነው። በተጨማሪም ስለ ግድቡ የሰጡት ንግግር በአሜሪካ የውጭ ጉዳይ ፖሊሲ ላይ የነበራቸውን ግልጽ ያልሆነና አንዳንድ ጊዜ የሚቃረን አካሄድንም ያሳያል። በተቃራኒው የኢትዮጵያ መንግስት የሰጠው ጠንከር ያለ ምላሽ ደግሞ የኢትዮጵያን የፖለቲካና የውጭ ጉዳይ አቋም የሚያንጸባርቅም ሆኗል። ይህን ሁሉ የእጅ አዙር ጭቆናና ሴራ በህዝቡ አንድነትና አይበገሬነት በጽናት የተራመደችው የመላው ጥቁር ህዝቦች ኩራት የሆነችው ኢትዮጵያ ግን ሁሉን ተቋቁማ የዘመናት ህልሟን ልታሳካ ግድቡን ልትሞሽር የሳምንታት ዕድሜ ብቻ እየተጠባበቀች መሆኑ ተነግሯል። በዚህም ደግሞ የህዳሴ ግድቡ መጠናቀቁ በተወሰነ ሳምንታት ውስጥ ለህዝብ ይፋ ይደረጋል ሲል የኢትዮጵያ ኤሌክትሪክ ኃይል የ2017 በጀት ዓመት አፈጻጸም ሪፖርቱን ይፋ ባደረገበት ወቅት አስታውቋል። አገልግሎቱ በዚሁ ወቅት የህዳሴ ግድብ ይመረቃል ከተባለ በኋላ በግብፅ በኩል እዚያም እዚህም የሚታይ ሩጫ አለ፣ ነገር ግን ምንም ውጤት አያመጣም፣ ግድቡ አልቋል፣ ለምርቃትም ዝግጅት እየተደረገ ነው ሲልም ገልጿል። የኢትዮጵያ ኤሌክትሪክ ኃይል የ2017 ዓ.ም በጀት አፈጻጸም ሪፖርቱን ይፋ ባደረገበት ወቅት የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ በተወሰኑ ሳምንታት ግድቡ መጠናቀቁን ለህዝብ ይፋ ይደረጋል ሲሉም ተናግረዋል። ኢንጂነር አሸብር የህዳሴ ግድብ ፕሮጀክቱ በአሁኑ ሰዓት 3400 ሜጋዋት ኃይል እያመነጨ ነው ያሉ ሲሆን፣ ሲጠናቀቅ ደግሞ በየዓመቱ 15670 ጊዋስ በላይ የሚያመንጨት አቅም እንደሚኖረውም አስረድተዋል። በመሆኑም በተወሰኑ ሳምንታት ውስጥ መንግስት በሚያወጣው ፕሮግራም መሰረት ግድቡ መጠናቀቁን ለህዝብ ይፋ እንደሚደረግም በይፋ ተናግረዋል። ስለ ህዳሴ ግድቡ አሜሪካ የፋይናንስ ድጋፍ ማድረጓን ፕሬዝዳንት ዶናልድ ትራምፕ በተደጋጋሚ መናገራቸው የሚታወስ ሲሆን፣ ነገር ግን የተቋሙ ዋና ስራ አስፈጻሚ ለፕሬዝዳንቱ ተደጋጋሚ ንግግር ሐቁ ያለው እኛ ጋር ነው የሚል ምላሽ ሰንዝረዋል። የግድቡ ግንባታ ፋይናንስ ምንጭ ደግሞ በኢትዮጵያ ኤሌክትሪክ ኃይል ፋይናንስ ዶክመንት የሚገኝ ነው። ምንም አይነት የውጭ ብድር የለብንም። ገንዘቡ የተገኘው ከራስ አቅም በህዝብና በመንግስት ድጋፍ ብቻ እንደሆነም አጽንኦት ሰጥተዋል።
ለዚህም ደግሞ እያንዳንዱ ለግንባታው የሚወጣውን ወጪ በመረጃ የሚያልፍ በመሆኑ ይህንን ለሕዝብ ይፋ ማድረግ እንደሚቻል ጠቅሰው፣ በዋናነትም የኢትዮጵያ ንግድ ባንክ ለግድቡ ግንባታ ትልቁን ድርሻ ማድረጉንም አንስተዋል። ሁሉም ሕዝብ አስተዋጽኦ ማድረጉን አንስተው ነገር ግን ከ90% በላይ ወጪ ያደረገው መንግስት እንደሆነም ኢንጂነር አሸብር ተናግረዋል። ለዚህም መረጃ የፈለገ ወደ ተቋሙ በመምጣት አጠቃላይ ወጪውን መመልከት ይችላል በማለትም አጽንኦት ሰጥተዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ አክለውም ህዳሴ ተጠናቋል፣ የመመረቂያ ቀኑና የምረቃ ስነ ስርዓቱ ብቻ ነው የቀረው ሲሉም አስረድተዋል። በዚህም ሳይጠናቀቅ እንኳን ካገኘነው ገቢ ውስጥ ትልቁ ገቢ የተገኘው በህዳሴ ግድብ መሆኑንና በተወሰኑ ሳምንታት ውስጥ መንግስት በሚያወጣው ፕሮግራም ግድቡ መጠናቀቁን ለህዝብ ይፋ እናደርጋለን ሲሉም ተናግረዋል። በመሆኑም ይህ ግድብ የብሔራዊ ኩራት፣ የኢኮኖሚ ነጻነትና የብሩህ ተስፋ ምልክት ሲሆን ለብዙ ዓመታት የውጭ ኃይሎች የኢትዮጵያን ውሃ ሀብት እንዳትጠቀም ሲከለክሉ ቆይተዋል። ይህ ግድብ ግን ለኢትዮጵያ ሙሉ በሙሉ የኢኮኖሚ ነጻነት የሚሰጥና የኃይል አቅርቦትን የሚያረጋግጥ እንዲሁም ለኢትዮጵያውያን የነጻነት አርማ በአንድነት የመተባበር ውጤት ማሳያ ጭምር ሆኗል። በአጠቃላይ ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ሕዝብ ትልቅ ትርጉም ያለው ሲሆን የግድቡ ግንባታ የብሔራዊ ኩራት፣ የአንድነትና የራስ በራስ የመወሰን መብት ምልክትም ነው። ኢትዮጵያ ግድቡን ከውጭ እርዳታና ብድር ነፃ ሆና በራሷ ሕዝብ ጥቅም መገንባቷ ለሀገሪቱ ታላቅ ድልና ለወደፊት ትውልድ ደግሞ ትልቅ ትምህርት ሆኖ ኢትዮጵያውያን ተባብረውና ተደጋግፈው በጋራ መስራት ከቻሉ የማይቻል ነገር እንደሌለ ማሳያ ጭምር ሆኗል። ኢትዮጵያ በራሷ አቅም በሕዝቦቿ ትብብርና አንድነት ገንብታ ያጠናቀቀችው፣ በግዝፈቱ ደግሞ ከአፍሪካ በቀዳሚነት የሚጠቀሰው ይህ ግድብ መጠናቀቅ የሚኖረውን አንድምታና ከሪቫን ቆረጣው በኋላ ሊተኮርባቸው የሚገቡ ጉዳዮችም አያሌ ናቸው። በዚህም አዲስ ዘመን ጋዜጣ ካሰፈራቸው ዘገባዎች ቀንጨብ አድርገን በመውሰድ ፕሮግራማችንን ስንጠቀልል የታሪክ ተመራማሪው ረዳት ፕሮፌሰር አደም ካሚል የህዳሴ ግድብ መጠናቀቅ አንድምታን በቅጡ ለመረዳት ወደ ኋላ መለስ ብሎ አንዳንድ ጉዳዮችን መመልከት ያስፈልጋል ይላሉ። ለዘመናት ካሸለብንበት ነቅተን በውሃችን ኤሌክትሪክ ለማመንጨትና በመስኖ ለመጠቀም መንቀሳቀስ ስንጀምር ግብጾች አትችሉም ብለውን ነበር። ታዲያ በፈረጠመ ዲፕሎማሲያቸው ለግንባታው ብድር እንዳናገኝ ያደረጉት ጥረት ሲሳካላቸውም በድል አድራጊነት ስሜት ተውጠዋል ሲሉም ያስታውሳሉ። ነገር ግን ኢትዮጵያውያን ከኪሳቸው ባወጡት ገንዘብ የግድቡ ግንባታ ሂደት 40% ሲደርስ ግን ደነገጡ፣ ጩኸታቸውንም ጀመሩት ይላሉ የታሪክ ተመራማሪው። አሁንም በድርድር ስም ግንባታውን ለማደናቀፍ ቢጥሩም የኢትዮጵያ ጠንካራ የድርድር መርህና ዲፕሎማሲ ግን ጥረታቸው እንዲመክን አድርጓል ሲሉ የኢትዮጵያን ድል ይተርካሉ። ኢትዮጵያ የአባይን ግድብ በማጠናቀቋ ታላቅ ድል መጎናጸፏን የሚናገሩት የታሪክ ተመራማሪው በምስራቅ አፍሪካ ቀጠናና በዓለም አቀፍ ደረጃ ያላት ተሰሚነት ላይም ሚዛን የሚደፋ ክብደት ጭምር እንደሆነም ተናግረዋል። ህዝቡ ግድቡን ለመገንባት ያሳየው ህብረት በሌሎች መስኮችም ከተደገመ ቅርብ በሚባል ጊዜ ውስጥ እንደ ሀገር ከድህነት መውጣት እንደሚቻልም ያሳየ ፕሮጀክት በመሆኑ የሚኖረው አንድምታ ብዙ መሆኑንም ይናገራሉ። በተጨማሪም የታሪክና የባህል ተመራማሪው ፕሮፌሰር አህመድ ዘካሪያን በበኩላቸው የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ በርካታ አንድምታዎች ይኖሩታል ባይ ናቸው። የግድቡ ግንባታ መገባደድ ለተተኪው ትውልድ እንደ አርአያ የሚጠቀስ ስኬት ነው ይላሉ። ኢትዮጵያውያን ተባብረው መስራት አይሆንላቸውም የሚለውን አባባልም ታሪክ ያደረገ ነው ሲሉም ተመራማሪው አሞካሽተውታል። ግድቡ ኃይል ከማመንጨት በተጨማሪ ሪዞርት በመገንባት በአሳ እርባታ፣ በጀልባ ትራንስፖርትና በመስኖ ሀብት የምናገኝበት ይሆናል ባይ ናቸው። እንዲሁም ህዳሴ በታላቁ ወንዝ የተገነባ ታላቅ ግድብ እንደመሆኑም ዓለም መጥቶ መዝናናት የሚችልበት ትልቅ ገጸ በረከት ስጦታ ነውም ብለዋል።
ግድቡ በሙሉ አቅሙ አገልግሎት ወደ መስጠት ሲገባ ከላይኛው ተፋሰስ ሀገራት ጋር ውይይት በማድረግም ያሉ ችግሮችን መፍታት አለብን የሚሉት ፕሮፌሰር አህመድ፣ አውሮፓና አሜሪካን ያሉበት ደረጃ እንደርሳለን የምንለው ከቱሪዝም በምናገኘው ገቢ በመሆኑ የአካባቢ ጥበቃና ቱሪዝም ዘርፎችም መስራት እንዳለባቸው ይጠቁማሉ። ውድ የገበያ ሚዲያ ተከታታዮቻችን፣ በዛሬው ልዩ ጥንቅር ፕሮግራማችን ታላቁ የኢትዮጵያ ህዳሴ ግድብ የምረቃ ስነ ስርዓት ሲቃረብ ኢትዮጵያ ምን እያደረገች ነው? የግድቡ ታሪካዊ ጠቀሜታና የዘመናት ጉዞስ ምን ይመስላል? የግድቡ ግንባታ በተለይም በግብፅና በአሜሪካ መንግስታት ዘንድ የፈጠረው ውዝግብ፣ የግብፅ ስጋት እንዲሁም የአሜሪካ ሚናና የኢትዮጵያ ጠንካራ አቋም ምን ይመስላል የሚሉትን ጉዳዮች በሰፊው ወደ እናንተ ስናቀርብ ቆይታ አድርገናል። ሌላ ርዕስ ይዘንላችሁ በልዩ ጥንቅራችን እስከምንገናኝ ድረስ ግን መልካሙን ሁሉ ተመኘንላችሁ።